السلام عليكم ورحمة الله وبركاته። ድና የተከበራችሁ የመብላ YouTube channel ሰዎች እንዴት ናችሁልኝ? الحمد لله ሰላም ሰላም ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆንልኝ መልካም ምኞቴ ነው። ዛሬም በሌላ መልኩ ብቅ ብያለሁ ማለት ነው። ኢንሻአላህ እንግዲህ ያው የምታውቁ ታውቁታላችሁ፣ ለማታውቁት ደግሞ ያው ትማሩበታላችሁ። በተለይ መዳም ቤት ምግብ ለሚሰሩ ልጆች ያው አንዳንዴ የምትሰሩት ይሆናቸዋል ማለት ነው። እና እንግዲህ ብዙ ጊዜ የኢማራት ወይም የዱባይ ምግብ ነው እና ያው አብዛኞቹ አረቦች እንትን ይሉታል፣ ይወዱታል ማለት ነው። እና በላሊጥ ይሉታል፣ በላሊጥ ነው። ያው ከመጀመሪያው ትንሽ ዘይት እናደርጋለን። ትንሽ ዘይት እናደርግና በላሊጥ የሚሉት እነሱ ይሄ ነው። እና ኤመራትስ መኮረኒ ነው የሚሉ ጽሁፉ፣ ግን እንደዚህ በጣም ቀጠንጠን ያሉ ልክ እንደ ፓስታ ረዝም ያሉ ግን ደግሞ በጣም ቀጠንጠን ያሉና እንደዚህ አይነት ናቸው እንትኖቹ በላሊት የሚባለው ማለት ነው። ይሄን እንግዲህ እንደ ፍላጎታችሁ እንደ ቤተሰቡ መጠን በብዙ ከፈለጋችሁ በብዙ፣ በትንሿም ከፈለጋችሁ በትንሹ። እኔ ግን ያው ለዛሬ አንድ ኪስ ብቻ ነው የሰራሁት ማለት ነው። ወደ አሰራሩ ስመጣ መጀመሪያ ትንሽ ዘይት ነው ያደረኩት። ትንሽዬ ዘይት ጠብ አድርጌ ልክ ምግብ እንደምንሰራበት ምግብ አድርጌ መጠኑን ያው እሳት ላይ አድርጌ እንደዚህ ቀይ እስከሚሆን ድረስ ወይም ደግሞ የሆነ እንዴት ነው brown color የሚባል አለ አይደለ? እንደዛ እስከሚሆን ድረስ ያው በዘይት አምሼው በቅቶታል ማለት ነው። ጋዙን አጥፍቼዋለሁኝ አሁን ኢንሻአላህ እንግዲህ እንደዚህ ከሆነልን በኋላ ከለሩ ቀጣይ ጊዜ ምን መጨመር እንዳለብን አሳያችኋለሁኝ። ያው ቅቤ ነው የሚያስፈልገን። በአረቦች ሰመን ወይም ደግሞ በእኛ ቅቤ ማለት ነው። ከዛ የሞቀ ውሃ 4 ወይም 5 ብርጭቆ እንጨምርበታለን። ውሃ ሙቀን ማለት ነው። እኔ ግን ብርጭቆ ትልቅ ስለሆነ 4 ጨምሬበታለሁ። ትንሽ ቀላ አድርጌዋለሁ። ያው brown color አይባልም፣ ወደ መቅላት ሄዷል ማለት ነው። ያው ሰዎቹ የሚወዱት እንደዚህ ሲሆን ነው። ለከለሩ ግን brown color ሲሆን ነው ቆንጆ ማለት ነው። እንግዲህ 4 ብርጭቆ ውሃ ማለት ነው። ኢንሻአላህ ውሃው መጠጥ ሲል ተመልሰን እንመጣለን። 4 ወይም 5 ደቂቃ ነው። ከዚህ የበለጠ ጊዜ አይፈጅም። ትንሽ ይብሰልና ውሃ መጠጥ ሲያደርግ እመለሳለሁ። እሺ ሀባይቢ ያው እንግዲህ በዚህ መልኩ በስሏል ማለት ነው። ኢንሻአላህ ቀጣይ ወደ ቀጣይ ስራ እንሄዳለን። እዚህ ጋር እንደምታዩት ቅቤ አለ። 2 ወይም 3 ማንኪያ ጨምርበታለሁ። ጋዙን ለኩስ፣ ምክንያቱም እንግዲህ ላይ ብርድ ስለሆነ ቅቤው ምንም ሊቀልጥ አልቻለም። ብዙ ጊዜ ቪዲዮ ስለቅ ድምፅሽ አይሰማም እያላችሁ ነው። ያው እንግዲህ mic ስለሌለኝ ነው። ኢንሻአላህ ሌላ ስልክ እንትን ለማለት እሞክራለሁ፣ ድምፄን ለማስተካከል። ሲጀመር እንግዲህ እኔ ድምፄ ከተፈጥሮ ያን ያክል ምን ልበላችሁ ያን ያክል ኃይል የለውም እና ድምፄ ደካማ ነው። እንግዲህ የዱባይ ጉንፋንም ይዞኛል። ከብርዱ ጋር እንግዲህ ብርድ እና ዳመና ጉንፋን ነው የሚያመጣውና እኔ የአረብ ሀገር ብርድ ደግሞ ትንሽ ለየት ይላል፣ በጣም ከባድ ነው። ለምን እንደሆነ አላቅም። እንግዲህ ኢንሻአላህ ዝንጅብሉንም ዳማከሴ የለም እዚህ ጋር ለካ ምኑንም ምኑንም እያልን ይሻለናል ማለት ነው። እኔ ብቻ ሳይሆን ብዙ ልጆች ጉንፋን ይዞናል እያሉ ነው። ያው አንዳንድ አየር የመቀየር ባህሪ ያለው ማለት ነው። ኢንሻአላህ እንግዲህ አላህ ይሁን ሁላችንም። ረመዳን እየመጣ ነው። እሺ ሀባይቢ እንግዲህ ያው እየሰራው ያለው በመሀል መዳም ትጣራለች እሄዳለሁ እና ሀሳቤ ራሱ ይቆራረጣል። ያው እንግዲህ እንዳልኳቸው 4 ወይም 5 ማንኪያ የሾርባ ማንኪያ ቅቤ ጨምሬያለሁኝ። ቀጣይ ደግሞ የምጨምረው ይሄንን በላሊጡ ይሆናል ማለት ነው። ያው እንግዲህ ጨምሬዋለሁ እንደዚህ ከቅቤው ጋር እንዲዋሃድ በደንብ አማስለዋለሁ ማለት ነው። ለ2 ወይም ለ3 ደቂቃ ያክል በደንብ አማስለዋለሁ። ያው ዋናው ጣዕሙ ቅቤው ስለሆነ ከቅቤው ጋር በጣም እንደዋሃድ ነው። እንግዲህ ቅቤ ቆንጆ ነው ለሚወድ ሰው። ያው እንግዲህ የመዳም ሸፍ መሆን ትንሽ ከባድ ነው። ካሜራ ራሱ በደንብ እየታየ እንዳልሆነ አውቃለሁ። ምክንያቱም በአንድ እጅ ስራ በአንድ እጅ ካሜራ ነው። ድስቱ ራሱ አንድ ያዥ ያስፈልጋል። ከአንድ ጎን በአንድ እጅ ሳማስል እሱ ወደ ግራ ወደ ቀኝ ስፖርት እየሰራብኝ ነው ያለው ማለት ነው። እሺ ያው እንግዲህ ስኳር እጨምራለሁ። አንዴ 2 ሲኒ ስኳር ጨምሬያለሁ። ያው እንግዲህ ስኳር እንደ ፍላጎታቸው ነው። ስኳር ሲበዛ የሚወዱም አሉ፣ የማይወዱም አሉ። የኔ ሰዎች ግን ስኳር በጣም ይወዳሉ። እንደ አረብ አይደለም ስራቸውና ሻይ ራሱ ሲፈላ በጣም ቁርጥ ካላለ ደስ ያላቸው እና ጨምሪ ነው የሚሉት ማለት ነው። ስኳር በጣም ይወዳሉ እና እዚህም ላይ እንደዚሁ ስኳር ይወዳሉ በደንብ። ያው እንግዲህ ለጊዜ 2 ስኒ ጨምራለሁኝ። ቀምሼው የሚያስጨምር ከሆነ ጨምራለሁ ማለት ነው። ያው እንዳልኳችሁ እኔ 2 ስኒ ጨመርኩኝ እንጂ እንግዲህ እንደ ብዛቱና እንደ ፍላጎታችሁ ነው። እንደ በዛም ከፈለጋችሁ ከዚህ በላይ መጨመር ትችላላችሁ። ስኳር ካልፈለጋችሁም ከዚህም ቀንሳችሁ በትንሹ መጨመር ትችላላችሁ ማለት ነው። እንግዲህ ያው ሰው እንደ ሙያው ነው። አንዳንድ ቦታ ደግሞ ከዚህ የተለየ ብዙ የሚጨማምሩበት ቅመማ ቅመም ሌላ ነገሮች ይኖራሉ። እኔ ግን እነዚህን ነገሮች ብቻ ነው የምጨምረው። አሁን ቀጣይ ደግሞ እንግዲህ ያው የተፈጨ ሄል ነው የምጨምረው። አንድ ማንኪያ እጨምርበታለሁ። አንድ ማንኪያና ትንሽ እንግዲህ ሄሉ ደግሞ የበለጠ ለሽታውም ሆነ ለጣዕሙ ቆንጆ ነው። በተለይ ለሽታ ማለት ነው። እንዳው ትንሽ እንትኑ ማነው ሳምሰው ትንሽ እንዳልኳችሁ ከለሩ ያው ትንሽ ሄደት ብሏል። ምክንያቱም እኔ ሰዎቹ እንደሱ ነው የሚፈልጉት። ያው መስራት ያለብኝ ደግሞ እንግዲህ የግድ ዶላር እየተከፈለኝ ስለሆነ መዳሟ ወይም ሴትየዋ እንደምትፈልገው ነው ማለት ነው። ያው በዚህ መልኩ ጨርሻለሁ። ስኳሩን ልቅመሰው። ቢስሚላ። ቆንጆ ነው፣ የምር ቆንጆ ነው። በቃ መጨመር የማያስፈልገውም በቂ ሰዎቹ እንደሚፈልጉት ነው። እንግዲህ እንደዛ አድርጌ ለመዳም እሰጣታለሁ። ያው ብርድ ስለሆነ ውጭ ላይ ፈርሻ እኔ እየሰራሁ አቀርባለሁ፣ እሷ እየተቀበለች ትበላለች። ህይወት እንደዚህ ነው። በቃ ኢንሻአላህ አላህ ሰላም ያደርገን። ዋናው ነገር ሰላም መሆኑ ነው። አብሽሩልኝ ኢንሻአላህ። ቻናሌን እንግዲህ like፣ share፣ subscribe በማድረግ አበረታቱኝ። ያው በዚህ አጋጣሚ ዛሬ ቲክቶክ ተዘግቷል። ቲክቶክ ያው ሁሉም ቦታ አይደለም በመሰረቱ፣ አሜሪካ ግን ተዘግቷል።
ቀጣይ ደግሞ ካናዳ ነው ወይስ ለንደን ያሉት፣ ካናዳ ይሁን ለንደን ከሁለት አንዱ ነው እያለ እንግዲህ ወደ እኛም ይመጣል ማለት ነው ኢንሻአላህ። በነገራችን ላይ ቲክቶክ በመዘጋቱ እኔ በጣም ደስተኛ ነኝ፣ ወላሂ ከምነግራችሁ በላይ ማለት ነው። ምክንያቱም በቃ እኔ እንጃ ለምን እንደሆነ ከኔ ጀምሮ ልባችንን ያደረቀ፣ ልባችን ደርቋል። ከራሳችን ጋር አይደለንም። ስራ ስንጨርስ ሩጠን ቲክቶክ ላይ ነን። ሶላት ሰግደን ስንጨርስ ቲክቶክ ላይ፣ ከእንቅልፋችን እንደተነሳን ሰላም ለማደራችን እና ሰላም ተኝተን ከእንቅልፋችን ለመነሳታችን አላህን ሳናመሰግን ቶሎ ብለን ስልክ ላይ ነን። በቃ ምንም ሰራን ምንም ስልክ ላይ ቲክቶክ ላይ ነን እና ኢንሻአላህ አላህ ወደ ቀልባችን ወደ ራሳችን ይመልሰን። አላህ ለእኛ የተሻለውን ነገር ይስጠን፣ ጤናችንን ይስጠን፣ ሀገራችንንም ሰላም ያድርግልን እላለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።